ሰላም ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። ውድ አድማጮቻችን፣ እንግዲህ አሌሃንድሮ ጋርናቾ ወደ ቸልሲ የሚያደርገው ዝውውር እንደተጠናቀቀ ይታወቃል። ስለዚህ አሌሃንድሮ ጋርናቾ በቸልሲ ቤት ምን ምን ነገሮችን ያሳያል? ምን ምን አይነትስ ብቃቶች አሉት? ቸልሲን እንዴት ሊጠቅም ይችላል? አሌሃንድሮ ጋርናቾ ምን ምን ጥንካሬዎች አሉት? ምንስ ደካማ ብቃቶች አሉት? የሚለውን እንግዲህ ፕሮግራም አጠናቅሬ የማቀርብላችሁ ይሆናል። ሙሉ ስሙ አሌሃንደር ጋርናቾ ፔሬራ ይባላል። ይህ ተጫዋች እንግዲህ ከማንቸስተር ዩናይትድ ወደ ቸልሲ የሚያደርገውን ዝውውር አሁን ሙሉ በሙሉ አጠናቋል። አሌሃንድሮ ጋርናቾ ፌሬራ እንግዲህ አሁን እድሜው 21 ዓመቱ ላይ ይገኛል። ብሔራዊ ቡድን መጫወት የሚችለው ለአርጀንቲናም ለስፔንም ቢሆን ምርጫው ግን አርጀንቲና እንደሆነ የሚታወቅ ነው። የግራ መስመርን ቦታ መጫወት የሚችል ነው። በቀኝም በአንዳንድ ጨዋታዎች ላይ መሰለፍ ይችላል። ማንቸስተር ዩናይትድ ከዚህ ተጫዋች ሽያጭ 40 ሚሊዮን ፓውንድን የሚያገኝ ሲሆን ቸልሲ ትክክለኛ ተጫዋችን አስፈርሟል ተብሎ የሚጠበቅ ነው። ባለፈው የውድድር ዓመት በ45 ጨዋታዎች 2665 ደቂቃዎች 39 ሙሉ ጨዋታዎችን አድርጎ 9 ጎሎችንና 8 assist ኦችን ማድረግ ችሏል። 17 የጎል ተሳትፎም ነበረው። አጠቃላይ እንደ ተጫዋች ስታዩት ምን ምን ጥንካሬዎች አሉ ሲባል አንደኛ ትልቁ የሚሆነው አሌሃንድሮ ጋርናቾን ሲነሳ explosive የሆነ የ dribbling ብቃት ነው። ተጫዋቾችን የማለፍ ብቃት አለው። ነገር ግን መስመሩን ጠብቆ የሚጫወት ነው የሚሆነው። ወደ 89% ያህል የሚሆን የ dribbling ክህሎት አለው። ከዛ ውጭ ደግሞ አንድ ለአንድም ጥሩ ግንኙነቶችን ማሸነፍ የሚችል ነው። ሳጥን box ውስጥ 96% ያህል የሆኑ touch ኦቹ በተቃራኒ box ውስጥ ነው የሚሆኑት። ስለዚህ ትክክለኛ የሆነ የመስመር ተጫዋች እንደሆነ ያመላክታል። ትልቁ ብቃቱ ግን shoot volume ኡ ነው። ብዙ ጊዜ shoot ኦችን ማድረግ የሚፈልግ አይነት ተጫዋች ነው። የቸልሲ ተጫዋቾች ደግሞ እንደዚህ አይነት ደካማ ብቃት አላቸውና ጥሩ ብቃቱን በዛ በኩል የሚያሳይ ነው። ከዚህ በፊት በቸልሲ ቤት ጠንካራ shooting volume ያለው፣ ብዙ shoot የማድረግ አቅም ያለው ማድዌኬ ነበር። አሁን በዚህ ተጫዋች የሚተካው ይሆናል። የማድዌኬን አለመኖር በቸልሲን ምንም እንኳን በግራና በቀኝ መስመር የሚጫወቱ ቢሆንም ማድዌኬና ይህ ተጫዋች ጥሩ perform የሚያደርግ ይሆናል ተብሎ የሚጠበቅ ነው የሚሆነው። ከዛ ውጭ የጠንካራ ሰራተኝነቱና በጨዋታ ውስጥ ሁሌም ፕረስ ማድረጉ ውጤታማ የሚያደርገው ነው። ደካማ ብቃቶችም አሉት። አንደኛ decision making፣ የውሳኔ ሁኔታ፣ ኳሱን ጫፍ ከደረሰ በኋላ አጨራረስ ላይ ወይም የመጨረሻ ውሳኔ ላይ ችግር አለበት። ከዛ ውጭ የመጣመር ወይም playmaking የምንለው በጥምረት የመጫወት ሁኔታም ደካማ performance አለው። ወጥነት፣ ከጨዋታ ወደ ጨዋታ የማይታይ ዘላቂ የሆነ ብቃት፣ ያም ሌላኛው ችግር ነው የሚሆነው። ውድ አድማጮቻችን፣ ባለፉት 3 ዓመታት አሌሃንድሮ ጋርናቾ ያለውን የጎል አስተዋጽኦ በምናይበት ጊዜ ኤሪክ ቴን ሃግ ለዋናው ቡድን የመጀመሪያ ዓመት የመሰለፍ እድልን በሰጡበት ጊዜ 34 ጨዋታዎችን አድርጎ አምስት ጎልና አምስት assist ኦችን አድርጎ 10 የጎል አስተዋጽኦዎች ነበሩት። ከዛ በቀጣዩ ዓመት 45 ጨዋታዎችን አድርጎ 9 ጎልና 8 assist በማድረግ 17 የጎል ተሳትፎዎች ነበሩት። ባለፈው የውድድር ዓመት በሁሉም ውድድር ካየነው 58 ጨዋታዎችን አድርጎ 11 ጎልና 10 assist ኦችን ማከናወን ችሏል። 21 የጎል ተሳትፎዎች ማለት ነው። ይህ ተጫዋች በእንግሊዝ ፕሪሚየር ሊግ የተጫወተ መሆኑ፣ በእንግሊዝ ፕሪሚየር ሊግ ለመላመድ ጊዜን የማይፈልግ መሆኑ ከባይኖ ጊተንስ ከነ እንግዲህ ስቴፋን ዊሊያን የሚለየው ይሆናል። ቸልሲ ትክክለኛው የተጫዋችና perform የሚያደርግ ነው የሚሆነው። ማንቸስተር ዩናይትድ ከቀጣይ ሽያጩ 10% የሚያገኝ መሆኑ መረሳት የለበትም። ይህ ተጫዋች እንግዲህ በጣም ጠንካራ performance ያሉት ሁኔታዎች እንዳሉ ሁሉ የስነ ምግባር ጉዳዮችን ማሻሻል የሚጠበቅበት ነው። ሰላም ሰላም ውድ አድማጮቻችን፣ በእናንተ እይታ ይህ ተጫዋች ከ10ሩ ስንት የምትሰጡት ሆኖ አግኝታችኋል? ውድ አድማጮቻችን፣ በእኔ እይታ ይህ ተጫዋች አሁን ባለው performance ከ10ሩ 6 ወይም 7 የሚሰጠው ነው ቦኖ ወይም 6.5 በእኔ እይታ የሰጠሁት ነው። አቅሙ ግን እስከ 8 የመድረስ performance አለው። 9ም ሁሉ የመድረስ አቅም አለው። ጋርናቾ በወጥነት በብቃቱ የሚቀጥል ከሆነ ውድ አድማጮቻችን፣ በእንግሊዝ ፕሪሚየር ሊግ ላይ ካሉ ምርጥ የግራ መስመር ተጫዋቾች ውስጥ አንዱ ነው። ቸልሲ በባይኖ ጊተንስ እና በአሌሃንድሮ ጋርናቾ እየተመራ የውድድር ዓመቱን እንግዲህ የሚመራ ይሆናል። ተጠባቂ ተጫዋቾች ውስጥ አንዱ ነው። በጣም የተለየ ክህሎትም እንዳለው መረሳት የለብንም። ውድ አድማጮቻችን፣ እንግዲህ ስለ ተጫዋቹ ጠለቅ ብለን እያንዳንዱን ቅድም የነገርኳችሁን ብቃትና ደካማ performance ኡ በጨዋታ እንዴት በቸልሲ ቤት ውስጥ ይተገብረዋል፣ እንዴትስ አንዳንዶቹን ሁኔታዎች ያሻሽላል የሚለውን ጠለቅ አድርገን እናንሳው። እንግዲህ የመጀመሪያው መረጃችን የሚሆነው አድማጮቻችን፣ ይህ ተጫዋች በጣም የሚደነቅበት እንደነገርኳችሁ ብዙ shoot ያደርጋል በጨዋታ። ያ ማለት በጨዋታ ውስጥ ውድ አድማጮቻችን 3.61 ወይም 3.6 almost 4 የሚጠጋ shoot ኦችን ያደርጋል። FBref የሚባለው በአምስቱ የአውሮፓ ሊጎች ውስጥ የሁሉን data ከሰበሰበ በኋላ ይህ performance ኡ 96% ላይ የሚያስቀምጠው ነው የሚሆነው። ሌላኛው አስደናቂ ብቃቱ progressive carry ነው። ኳሱን ወደፊት ይዞ የመሄድ አቅሙ ነው። በተለይ ተቀይሮ በሚገባባቸው ጊዜ አሌሃንድሮ ጋርናቾ ቋሚ ሲሆንና ሲቀየር በጣም በማንቸስተር ዩናይትድ ቤት የሚያውቁት ወይም በማንቸስተር ዩናይትድ ቤት ያያችሁት ተጫዋች ከሆነ በጣም የሚገርም ነው። ተቀይሮ ሲገባ ጨዋታ የመቀየር አቅሙ በጣም የተለየ ሆኖ የሚታይ ነው። በጨዋታ ውስጥ ወደ ስድስት ኳሶችን progressive carry ማድረግ የሚችል ነው። የተቃራኒ ሳጥን box ውስጥ የሚነካቸው ኳሶችን ካያችሁ ደግሞ ወደ ስምንት ኳሶችን በጨዋታ ውስጥ የሚነካ ነው። በጣም ትልቅ ቁጥር ነው። ሌላኛው progressive pass ነው። ወደፊት የሚላኩ ኳሶችን በጣም የሚወድ ነው። መልሶ ማጥቃቱን ማሳለጥ ላይ በጣም የተካነ ተጫዋች ነው። 12.18 እድሎችን የሚፈጥር ይሆናል። አሁን ቸልሲ በግራ መስመር በኩል ባይኖ ጊተንስን እና እንዲሁም ደግሞ ጀርሚ ባይኖ ጊተንስን እና አሌሃንድሮ ጋርናቾን መያዙ የሁለቱ ተጫዋቾች ለቸልሲ በጣም የተለያየ ሚናን፣ የተለያየ performance ን የሚሰጡ ይሆናል። ይህ ለኤንዞ ማሬስካ በጣም ደስ የሚል ጨዋታን የሚያመጣ ይሆናል ብዬ አስባለሁ። ባይኖ ጊተንስ ምን አይነት performance አለው ካላችሁኝ፣ ባይኖ ጊተንስ አንድ ለአንድ ካገኛችሁ dribble አድርጎ በማለፍ ከጋርናቾ ጋር ሲወዳደር በጣም የተለየ ነው። በጣም performance ኡ የተለየ ነው። ስለዚህ በሚገባ dribble አድርጎ ተጫዋቾቹን ማለፍ የሚችል ነው። ነገር ግን shoot የማድረግ አቅሙና የ shoot accuracy ውን ስታዩ shoot accuracy ባይኖ ጊተንስ የተሻለ ቢሆንም ጋርናቾ ግን ብዙ shoot ኦችን ያደርጋልና የተለያዩ ተጫዋቾች የሚያደርጋቸው ነው። ስለዚህ በጨዋታ ሂደትም ካያችሁ በጣም የባይኖ ጊተንስ ወደ inverted winger ሆኖ እንደዚህ shoot መስመር እየተነሳ invert እያደረገ shoot ኦችን curl አድርጎ ለመምታት የሚጠቀም ተጫዋች ነው። ይህኛው ደግሞ አሌሃንድሮ ጋርናቾ መስመሩን ጠብቆ በ power እንዲሁም በፍጥነት ጨዋታዎችን መቆጣጠር የሚችል ተጫዋች ሆኖ ይታያል። ለባይኖ ጊተንስ እረፍትን የሚሰጠው ይሆናል። በአንዳንድ ጨዋታዎች ላይ ወይም ቸልሲ ላሉበት በፈጣን ሁኔታ ቡድን ውስጥ ተቀላቅሎ ውጤት ለማምጣት አሌሃንድሮ ጋርናቾ ውጤታማ ይሆናል ብዬ አስባለሁ። ምክንያቱም ያለፉትን 3 ዓመታት በእንግሊዝ ፕሪሚየር ሊግ ልምድ ያለው ተጫዋች ነው። መርሳት የሌለባችሁ ቸልሲዎች ከዚህ በፊት አሁን ያስፈረሙትን ለምሳሌ ሀቶን ብታዩ ምንም እንኳን 19 ዓመቱ ላይ ቢገኝም ነገር ግን ባለፉት 3 ዓመታት በትልቁ ውድድር በአያክስ ሲጫወት የነበረ መሆኑን መርሳት የለባችሁ። አሁንም ቸልሲዎች ሌላኛው ተጫዋች ያመጡ ጥሩ perform የሚያደርገው፣ ጥሩ ክህሎት ያለው አሌሃንድሮ ጋርናቾ ያለፉትን 3 ዓመታት በእንግሊዝ ፕሪሚየር ሊግ በሚገባ ልምድን ማካበት የቻለ ተጫዋች ነው እና ለቸልሲ ለእንግሊዝ ፕሪሚየር ሊግ ልምድ ላለው ተጫዋች 40 ሚሊዮን ፓውንድ እንዲሁም 10% ከቀጣይ ሽያጩ ማዘዋወሩ ጥሩ የሚባል ዋጋ ነው ብዬ የማስብ ነው የሚሆነው። ይህንን ተጫዋች ቸልሲ እንኳን ባይሳካለት ብላችሁ ብታስቡት 25 ሚሊዮን ፓውንድ የመሸጥ ይሆናል ብዬ አስባለሁ። ስለዚህ በአጠቃላይ ቸልሲ ውጤታማ ነው የሚሆነው። ተጫዋቹ እኔ በክህሎት ሳይሆን ቸልሲ ቤት ውስጥ ሊወድቅ የሚችለው እንዲሁም እኔ በባህሪ ጉዳይና በስነ ምግባር ጉዳይ እንደሚሆን የምጠብቅ ነው የሚሆነው። ሌላኛው እንግዲህ የተጫዋቹ performance በጣም ቀጥተኛ ተጫዋች ነው። ቸልሲ በጣም ይህ የሚያስፈልገው ነው የሚሆነው። ከዚህ በፊት ማዱዌኬ ነበር እንደዚህ አይነት ቀጥተኛ ጨዋታን የሚጫወት የነበረው። Penalty ውስጥ ኳሶችን ሲያገኝ የሚገሉ ኳሶችና እንዲሁም ደግሞ ኳሱን በፍጥነት ማቀናጀት የሚችል ነው። Progressive carry ው ከዚህ በፊት እንደነገርኳችሁ 12 ኳሶችን አንድ ጨዋታ ውስጥ ማድረግ የሚችል። ሌላኛው ከተጫዋቾች ጋር የሚዋሃድበት ፍጥነት በጣም ጥሩ ነው። ስለዚህ ከኩኩሬላ ጋር ሳንቾና ኩኩሬላ የነበራቸውን ጥምረት በዚህ ተጫዋችም ቸልሲ የሚያገኝ ነው የሚሆነው። በአንድ መረጃ ላድረሳችሁ። ይህ መረጃ ምንድነው? አድማጮቻችን፣ ሶስቱን ተጫዋቾች የሚያወዳድር ነው። ማለትም አሌሃንድሮ ጋርናቾን፣ ጀርሚ ባይኖ ጊተንስን እና ኖኒ ማዱዌኬን ነው። ለምሳሌ በ progressive pass ካየናቸው አሌሃንድሮ ጋርናቾ በጨዋታ ውስጥ 12 ኳሶችን progressive carry ያደርጋል። ባይኖ ጊተንስ 9 ኳሶችን የሚሆነው፣ ማዱዌኬ 10 ነው። ስለዚህ በዚህ የተሻለ ነው። ነገር ግን በተቃራኒ ሳጥን box ውስጥ ኳስ በመንካት እንዲሁም ደግሞ shoot በማድረግ፣ xG ን በማድረግ እንዲሁም ደግሞ progressive carry በማድረግ አጠቃላይ በኖኒ ማዱዌኬ በትንሽ ርቀት የሚበለጥ ነው። ለምሳሌ በተቃራኒ ሳጥን box ውስጥ ከመንካት ካያችሁ 7.2 እና 8.1 ነው። Shoot በማድረግ ካያችሁ ማዱዌኬ በ0.1 የተሻለ ነው፣ ወይም 3.4 እና 3.5 ናቸው። xG ውም የተሻለ ሆኖ የማዱዌኬ የሚታይ ነው። ነገር ግን ደካማ performance ኡ የሚሆነው take on በማድረግ ወይም dribble አድርጎ በማለፍ ግን ባይኖ ጊተንስ ከማድዌኬም ከአሌሃንድሮ ጋርናቾም የተሻለ ሆኖ ይታያል። 3.91 ነው dribble ማድረግ ላይ። በአንድ ለአንድ ተጫዋቾችን ካገኘ ባይኖ ጊተንስ በሚገባ ማለፍ የሚችል ነው። የተሳካም ካላችሁ የተሳካውም ራሱ የባይኖ ጊተንስ ነው። ስለዚህ ይህ ምን ያክል ቼልሲ የተለያዩ አይነት ጠንካራ performance ያላቸው ተጫዋቾች እንደሚያገኝ የሚያሳይ ነው። ባይኖ ጊተንስ dribble በማድረግ ተመራጩ ተጫዋች ነው። ባይኖ ጊተንስ dribble በማድረግ ሲደነቅ፣ አሌሃንድሮ ጋርናቾ ደግሞ shoot በማድረግ ኳሱን ወደፊት በመውሰድ ረገድ የተሻለ ተጫዋች ይሆናል። ስለዚህ በአጠቃላይ እነዚህ ጥሩ ጎኖቹ እንደሆኑ መነሳት የሚጠበቅበት ነው። ነገር ግን ጥሩ ጎኑ ያለ ደካማ ጎን አይመጡም እና አንደኛ ከሜዳ ውጭ ያለው የስነ ምግባር ችግሩ መወቀስ የሚጠበቅበት ነው። ሁለተኛ ወንድሙ ነው እንግዲህ ችግሩ በኢንተርኔትና በሚዲያ ላይ የወጣ ብዙን ጊዜ የተለያዩ መረጃዎችን ያወጣል። እንግዲህ በማንቸስተር ዩናይትድ ሩበን አሞሪም እንደሚሉት የኔን አሰላለፍ ይዞ ይወጣል። ከዛ ውጭ ደግሞ ለምን በመጨረሻው ጨዋታ ጨዋታ ላይ አልተሰለፍኩም የሚል ተቃውሞ በኢንስታግራም ላይ መፖሰቱ ለቸልሲም አስቸጋሪ የሚሆን ይመስለኛል። አጠቃላይ እንግዲህ እዚህ ሁኔታ ላይ ጥንቃቄ መውሰድ ያስፈልጋል። እዚህ ላይ ኃላፊነት መውሰድ የሚጠበቅበት ኤንዞ ፈርናንዴዝ ነው ብዬ የማስብ ነው የሚሆነው። ኤንዞ የሀገሩ ልጅ ነው። በሚገባ ይህንን ተጫዋች መምራት የሚጠበቅበት ይሆናል ብዬ አስባለሁ። አሌሃንድሮ ጋርናቾ እንግዲህ ለሚቀጥለው ውድድር ዓመት ጥሩ perform ማድረግ፣ ውጤታማ እንዲሆን ማገዝ የሚጠበቅ ነው የሚሆነው። በስብስብ ውስጥ ቸልሲ ብዙ ጨዋታዎች አሉበት። አንደኛ ተጫዋቹ በአውሮፓ ቻምፒዮንስ ሊግ ላይ መጫወት ይፈልጋል። ቸልሲ ይህንን እድል የሚያመቻችለት ነው የሚሆነው። ነገር ግን ጥንካሬውና ጠንክሮ በመጫወት ውጤቱን ማግኘት ይጠበቅበታል። ይህንን ተከትሎ እንግዲህ ከዚህ በኋላ ፔድሮ ኔቶ በቀኝ መስመር ላይ የሚሰለፍ ነው የሚሆነው። ከማን ጋር ይወዳደራል? ከስቴፋን ዊሊያን ጋር። ስቴፋን ዊሊያን ጥሩ perform እንዲያደርጉ የሚወዳደሩ ይሆናል። ቦናናቴ እንዲሁም ደግሞ ፓልመር የ10 ቁጥር ሚና ላይ ይኖራሉ። ዴላፕና እንዲሁም ደግሞ ስቴፋን ዊሊያን፣ ዴላፕና እንዲሁም ጃኦ ፔድሮ በአጥቂ መስመር ላይ የሚፎካከሩ ይሆናል። ይህ ምን ያክል የቸልሲ ስብስብ ጠንካራ እንደሆነ የሚያሳይ ነው የሚሆነው። አድማጮቻችን፣ ይህ የያ ስፖርት ነው። የያ ስፖርትን like፣ share፣ comment፣ subscribe ማድረጋችሁን አትርሱ።